ጤና ይስጥልኝ የአካኮ ቤተሰቦች፣ እንዴት ሰነበታችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። Like፣ subscribe፣ share እያደረጋችሁ እንድታበረታቱኝ አደራ ላለሁኝ። ዛሬ የምነግራችሁ ለጥንቃቄ የሚሆን ሁላችንም ልንማርበት የሚገባ አንድ ነገር ነው የምነግራችሁ። ሰሞኑን የተፈጠረ አንድ ነገር አለ ወደ ሳሪስ አካባቢ። ምንድን የተፈጠረው ይሄ ነገር? ሰራተኛ ተብላ የተቀጠረች አንድ ሴት ቤቱን ጥለውላት የሚሄዱት ባልና ሚስቶች ባንክ ሰራተኞች ናቸው። ሁለት ህፃናት ልጆች አላቸው እና ይህች ሰራተኛ ምንድነው ያደረገችው? ከደላላና ከባለቤቷ ጋር በመመሳጠር እዛ ቤት ትገባለች። ጥናት አድርገው ነው የገቡት እዛ ቤት። ከዛ ትሸፋፈናለች። ምንም ነገር እንደማያውቅ ሰው ትሆንባቸዋለች። ስራ ስትጠየቅ ምንም አላቅም ነው የምትለው። የቤቱን ባለቤት አባወራውን በጣም እንደምትፈራው act ታደርጋለች። እና በቃ የምታበስለው ሚስትየዋና ባልየው ናቸው ቤት ውስጥ ምግብ የሚያበስሉት ለልጆቹ ማለት ነው። ከዛ ይቺ አንድ ሁለት ሳምንት ትቆያለች እንደዚህ በማድረግ ልብሷን ስትሸፋፈናለች። ምንም በቃ እንደ ገጠር ሴት ነው act የምታደርገው። ከዛ ከ10 ቀን ሲሆናት ምን ታደርጋለች? ትልቁን ልጅ ቤት ውስጥ ትቆልፍበትና ህፃኑን ይዛ ትጠፋለች። የት ነው ይዛው የጠፋችው? ደብረ ብርሃን። ደብረ ብርሃን ይዛው ከጠፋች በኋላ ይደውሉላትና ምን ይለዋታል? 2 ሚሊዮን ብር ብለው ይደራደሯታል። 2 ሚሊዮን ብር ካላመጣሽ ልጅሽን አንሰጥም ትባላለች። ከዛ እስከዛ ግን ልጅሽ ምንድን ነው የሚበላው? ልጅሽ ምን ምን እናብላው? የምንመግብበትን 20 ሺህ ብር አምጪ ትባላለች። ይህን 20 ሺህ ብር እሷ በአቢሲኒያ ባንክ ታስገባላቸዋለች ማለት ነው። ከዛ እነሱም ሰከም ሰከም እያሉ ደብረ ብርሃን በሚገኘው የአቢሲኒያ branch ሲሄዱ በቁጥጥር ስር ይውላሉ ማለት ነው። ይህ ያደረጉት የህግ አካላቶች ሁሉ እንደው የከበረ ምስጋና ይገባቸዋል። በእውነት እግዚአብሔር ይስጣችሁ። እናት ሆናችሁ አይደለም በቃ ሰው የሆነ ሁሉ የዚህን ህፃን ልጅ ቦታ ብትሆኑ፣ የዚህ ህፃን ልጅ ቤተሰብ ቦታን ብትሆኑ ሰቆቃውን ታዩታላችሁ፣ ይገባናል በደንብ ማለት ነው። ህፃን ሆነን ስናስበው እናቱን ይናፍቃል። እናት ሆነን ስናስብ ደግሞ ህፃኑ በምን አይነት ሁኔታ ሊኖር ይችላል የሚለውን ሰቆቃ ዝም ብለን ብናስበው በቃ በጣም ግልጽ የሆነ ነገር ነው። እና ይህች ሌባ ታዲያ ምንድን ነው ያደረገችው? ይህች ተጠርጣሪ የአራት ልጆች የአምስት ልጆች እናት ናት። የ5 ወር ህፃን ልጅ አላት ጡት የምታጠባው። በቃ በደንብ የተደራጁ ናቸው። አሁን በህግ ጥላ ስር ተከልለው ነው ያሉትና በደንብ እየተጣራ ምን ደረጃ ደርሷል የሚለውን ነገር በደንብ ይፋ ሲደረግ ደግሞ አሳውቃችኋለሁኝ። እባካችሁ የምንቀጥረውን ሰራተኛ እንደው በተቻለ መጠን እንደው ከፈጣሪ ቀጥሎ እንደው የምንችለውን ያህል ጥንቃቄ እናድርግ። በደላላም ቢሆን ተያዣቸውን በደንብ፣ አሁን ይቺ ተያዥ አላት፣ በደላላ ነው የመጣችው፣ ባል አላት። እንደው በምን አይነት መንገድ እንደተመሳጠሩ ገና ያው በህግ ስር ስለሆነ ያለው ይፋ አልወጣም። ግን እጅ ከፍንጅ ተይዘው ልጁንም በሰላም ወደ ቤተሰቦቹ ተመልሷልና እባካችሁ ጥንቃቄ እናድርግ። እንደው እባካችሁ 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 በቃ በጣም ነው የሚያስጨንቀው እንደዚህ አይነት ነገር፣ ህመሙ ቀላል አይደለም እና ብዙ ህፃናቶች እንደዚህ እየጠፉ እየቀሩ ነው ያሉት። በእንደዚህ አይነት መልክ እየገቡ ነው። አንድም ደግሞ የመስረቅ system ኣቸው፣ አንድም ሰራተኛ ሆነው እየገቡ ነው። ብዙ አይነት ታክቲኮች አላቸው። አንደኛው ወይ ግን ይሄኛው ነውና እባካችሁ እንጠንቀቅ እላለሁኝ። እግዚአብሔር ከክፉ ነገር ሁሉ ይጠብቀን፣ ሀገራችንንም ሰላም ያድርግልን፣ እኛንም ሁላችንንም እንደው ፈጣሪ ልቦና ይስጠን እላለሁኝ። መልካም ጊዜ፣ ሰላም ሁኑ። Like፣ subscribe፣ share ለማድረጉ እንዳይረሳ። ደህና ሰንብቱልኝ።